ሰላም ለእናንተ ይሁን ብሩካን፣ እንደምን አላችሁልኝ? ጌታ ኢየሱስ ጌታ ነው። ኤፌሶን ምዕራፍ 4 አራተኛውን ክፍል ልንመለከት ነው። ከቁጥር 25 ጀምሮ እስከ ቁጥር 32 ድረስ መጽሐፍ እንደሚል በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ። እሱን እያጠናን last week ላይ መጽሐፍ እንደዚህ ይላል፣ በአእምሯችሁ መንፈስ ምን በሉ? ታደሱ፣ ለእውነትም በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ። ዛሬ ከቁጥር 25 ከቁጥር 32 ስናጠና ትኩረታችን እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ የሚለው practically እንዴት መመላለስ እንደምንችል ከምሳሌ ጋር ትኩረት ልንሰጥባቸው የሚገቡ ጉዳዮች ሁሉ ላይ ጳውሎስ ያነሳል። መወገድም ያለበት መልበስም ያለብን። ኢየሱስ ክርስቶስ ጌታ ነው። ይህንን በጣም attentively እየተከታተላችሁ ያላችሁ ወንድሞች እህቶች፣ ጌታ ኢየሱስ ይባርካችሁ። Thank you በጣም ስለ comment ኣችሁ፣ ሌሎችም ደግሞ እንዲማሩ share እያደረጋችሁ ስላለ thank you። ያንን ነገር እያደረጋችሁ ትቀጥላላችሁ። ቀጥታ ከቁጥር 25 ከቁጥር 32 ያለን ጥናት ላይ እንቀጥላለን። እንግዲህ የምንቀጥለው መጽሐፍ ለጥናት እንዲመች ነው እየከፋፈልን ያለ ነው። መጽሐፍ ቅዱስ በምዕራፍም በቁጥርም የተከፋፈለው ለጥናት እንዲመች፣ ለማንበብ እንዲመች፣ refer ለማድረግ እንዲመች እንጂ ሐሳቡ ፍሰት ያለበት ሐሳብ ነው። እሱን ጠብቀን ነው የምንሄደው። ወደ ዛሬው ጥናት ልንሄድ ግድ ባለፈው የተነጋገርነውን ማንሳት አለብን። መሰረቱ እሱ ስለሆነ መጽሐፍ አሮጌውን ሰው ምን አድርጉ? አስወግዱ። በዚህ ደግሞ ለእውነትም በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ ይለናል። በዚህ መካከል ለማስወገድም ደግሞም ለመልበስ መሀል ላይ ያለው ነገር ምንድን ነው? በአእምሯችሁ መንፈስ ምን በሉ? ታደሱ። ስለዚህ እየታደስን የምንሄደው ጉዞ ነው ክርስትና። ሃሌሉያ። አዲስ ፍጥረት ሁኑ አላለም። No, no፣ በክርስቶስ ከሆንን አዲስ ፍጥረት ነን። ነገር ግን ልበሱ ይለናል። የሆነውን ያንን ደግሞ መልበስ አለብን። በክርስቶስ ኢየሱስ ጸድቀናል፣ ጽድቅን ደግሞ እንለብሳለን። በክርስቶስ ኢየሱስ ተቀድሰናል፣ ቅድስናን ደግሞ በአእምሯችን መንፈስ እየታደስን እንለብሳለን። እግዚአብሔር ወዶናል። ስለዚህ ያንን ፍቅር ደግሞ በአእምሯችን መንፈስ እየታደስን እንለብሳለን። ያ ሲሆን በቋንቋችን፣ በምልልሳችን፣ በአካሄዳችን ሁሉ ይገለጣል። ሰዎች ሊያዩት በሚችሉት ልብስ ከሆነ የሚታይ ነው፣ የሚታይ ነው። ሰዎች ያዩታል። ወንድሞች ያሉ፣ እህቶች ያሉ፣ የማያምኑ ሁሉ ይታያል። ማንም በክርስቶስ አዲስ ፍጥረት ነው። አዲስ ፍጥረት ሆኖ ሰዎች ላያዩት ይችላሉ። ሰውየው እኮ አዲስ ፍጥረት ሊሆን ይችላል። ሰውየው አዲስ ፍጥረት ሆኖ ግን የለበሰው አሮጌው ሰው ከሆነ ሰዎች በጌታ ስለመሆኑ ሁሉ ሊጠራጠሩ ይችላሉ። ራሱ አስረድቶ እኔ እኮ በዚህን ጊዜ ጌታን ተቀብያለሁ ብሎ አስረድቶ ምን ካልሆነ፣ ነገር ግን ሰው ከለበሰ ግን ይሄ ሰው የጌታ ሰው ነው ይላሉ። ይሄ ሰው ክርስቲያን ነው ይላሉ። ይሄ ሰው ምልልሱ ክርስቶስን ይመስላል ይላሉ። ስለዚህ ስለ መልበስ ነው። ምዕራፍ 4፣ 5፣ 6 እንዴት ነው ለብሰን ስለ መመላለስ በቋንቋችን፣ በአስተሳሰባችን፣ ባለን attitude፣ ለሌሎች ሰዎች በምንገልጠው የባህሪ approach ክብር ለኢየሱስ ይሁን ስለሚታይ ነው። አሁን መታየት አለበት። 4፣ 5፣ 6 ላይ ምዕራፍ 1፣ 2፣ 3 የተቀበልነው ነገር በውስጣችን አለ የምንለው ነገር ተገልጦ መታየት አለበት። መልበስ አለብን። ምን ልብስ ዛሬ ገነነ ለበሰ ወይም ፓስተር ገነነ ምንድን ነው የለበሰው ከተባለ አሁን እዚህ ስለለበስኩት በዚሁ በጉዞ አይናችሁ ያያችሁትን መናገር ትችላላችሁ። ልክ እንደዚሁ ነው። ስለ መልበስ አዲሱ ሰው ልበሱ ሲባል አሁን ሰዎች በዚሁ አይናቸው የሚመለከቱትና ስለሚያዩት ክርስትና የተገለጠ ህይወት ነው፣ የሚታይ ህይወት ነው። በዚህ አይን ሰዎች ያዩታል፣ በዚህ ጆሮአቸው ሰዎች ይሰሙታል። የሚዳሰስ ነው። ክርስቶስን መምሰል የሚጨበጥ ነው፣ የሚዳሰስ ነው። ጌታ ይባረክ። እሱን ነው ጳውሎስ አሁን ምዕራፍ 4 ጀምሮ ስለመመላለስ እየነገረን ያለው። ስለዚህ ይሄንኑ ተንተርሰን ነው አሁን ቁጥር 25 ላይ እዩ፣ ነጥብ ነጥቦችን ማንሳት ያለበትን ተግባራዊ በሆነ ሁኔታ ነገሮችን እያነሳ የሚሄደው ቁጥር 25 ላይ ስለዚህ ውሸትን አስወግዳችሁ ይላል። አያችሁ? ስለዚህ ውሸትን አስወግዳችሁ አሮጌን ሰው አስወግዱ አለ። ከአሮጌው ሰው መገለጫ አንዱ የአሮጌው ሰው መገለጫ ምንድን ነው? ውሸት ነው። ስለዚህ ውሸትን ምን አድርጋችሁ? አስወግዳችሁ፣ የአሮጌ ሰው ባህሪያትን እያስወገድን አስወግዳችሁ እርስ በርሳችሁ ብልቶች ሆነናልና እያንዳንዳችሁ ከባልንጀሮቻችሁ ጋር እውነትን ምን በሉ? ተነጋገሩ። እውነት መናገር ደግሞ አስቀድመንም እንዳልነው ለእውነትም በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ። አሁን አዲሱን ሰው መልበስ፣ ጌታ ኢየሱስ ክርስቶስን መልበስ፣ ፍቅርን መልበስ፣ ርኅራኄን መልበስ፣ የእግዚአብሔር ዕቃ ጦር ሁሉ መልበስ የተለያዩ ቋንቋዎች ወይም ደግሞ term ኦች፣ ሐሳቦች ሆነው ግን ስለ አንድ ነገር የሚያወሩ ናቸው። ኢየሱስ ክርስቶስን ስለ መልበስ ነው። ስለዚህ እውነት የዚህ የክርስቶስ ኢየሱስ ባህሪ ስለሆነ እሱን እንለብሳለን። ጌታ ይባረክ። እርስ በርሳችሁ እውነትን ተነጋገሩ። እርስ በርሳችሁ። አሁን እዚህ ቁጥር 25 ላይ ውሸትን ስለ ማስወገድ ይናገራል። እውነትን ስለ መነጋገር፣ አሮጌውን ሰው ስለ ማስወገድ፣ አዲሱን ሰው ስለ መልበስ ማለት ነው። እውነት በዚህ በኩል ውሸት የሚወገድ ግን approach ኡ ሲመጣ ምን በሚለው ውስጥ ነው ያስቀመጠው መሰላችሁ? እርስ በርሳችን ብልቶች ሆነናልና የአካል concept፣ የክርስቶስ አካል concept አይደለ? እንዳለ ከኤፌሶን ምዕራፍ 1፣ 2፣ 3 እንዳለ ይዞ የመጣው የእግዚአብሔር ዓላማ በሰማይና በምድር ያለ ሁሉ ራስ በሆነ በክርስቶስ መጠቅለል ነው። ምዕራፍ 2 ላይ አንድ አዲስን አካል ፈጥሯል። በማ? በክርስቶስ አንድ አዲስ አካል ቤተሰብ ሆነናል። እዚህ አካል ውስጥ አንዳችን የአንዳችን ክፍል ሆነናል። ምዕራፍ 4 ስንነጋገር እንደምታስታውሱት አካሉ ይገነባ ዘንድ ነው እያለ ነው የሚመጣው። ስለዚህ እዚህ አሁን እኮ አካል ነን ነው የሚለው። አንዳች ብልቶች ነን፣ እርስ በርሳችን ተያይዘናል። ስለዚህ ሰው እንዴት ራሱን ይሰርቃል? ወይ ሰው እንዴት ራሱን ይዋሻል? አሁን እኮ የኔ ነገር የእሱ ነው፣ የእሱ ነገር የኔ ነው። አሁን እኮ እንደ አካል ተሳስረናል። እርስ በርሳችን ያለን ትስስር እንደ አካል እንድናይ መጽሐፍ ቅዱስ ይነግረናል። ጌታ ይባረክ። ወንድሞች እህቶች ማለት የሆነ ሌላ ሰው አድርገን እንድናይ ሳይሆን ብልቶች ነን። አሁን አካል ነን። There is one body፣ አንድ የሆነ body አለ፣ የክርስቶስ አካል የሚባል። ስለዚህ ጉልበት ያመመው እንደሆነ ፊት ላይ ስቃይ ይታያል። ጌታ ይባረክ። አይደለም እንዴ? አንዱ ባመመው እንባ ያለቅሳል፣ አይን ያለቅሳል፣ እንባ ይወጣል። ስለዚህ አካል ሆነናል። እርስ በርሳችን በአካል እንድንተያይ ይሄ unity፣ ይሄ አንድነት፣ የመንፈስ አንድነትን ለመጠበቅ ትጉ አይደለ? ስለዚህ ውሸት አንድነትን ይጎዳል፣ እውነት አንድነትን ይገነባል። ጌታ ይባረክ። ስለዚህ በዚህ አካል concept አመለካከት ያለን ግንኙነት እንድናይ የመከረ ውሸትን አስወግዱ፣ በእውነት ተነጋገሩ ይለናል። ቁጥር 26 እና 27 ይህን የአካል ሐሳብ ጠብቀን ተቆጡ፣ ኃጢአትንም አታድርጉ፣ በቁጣችሁ ላይ ፀሐይ አይግባ፣ ለዲያብሎስም ፈንታ አትስጡት ይለናል። ባለው ግንኙነት ላይ ልንቆጣ በሚገባ ላይ correct ልናደርገው ልናስተካክለው በሚገባ ልጅ፣ ወንድም፣ እህት፣ ባል ማናቸው ማለት ነው። ተቆጡ፣ ነገር ግን ደግሞ ኃጢአትን አታድርጉ። ክብር ለኢየሱስ ይሁን። በዛ ደግሞ ፀሐይ አይግባ፣ ለዲያብሎስ እድል ፈንታ አትስጡት። ቶሎ ለማቅናት ባለ ዓላማ፣ በፍቅር ለመመለስ ባለ ዓላማ፣ ለዛ ካልሆነ በቀር ሌላ እድል ፈንታ አትስጡ። ተጣልታችሁ አትደሩ፣ እድል ፈንታ አትስጡ። ተጋጭታችሁ አትደሩ፣ እድል ፈንታ አትስጡ። ክብር ለኢየሱስ ይሁን። ነገርየው እውነት ቢሆንም፣ ቁጣ የሚያስፈልገው ቢሆንም፣ correction የሚያስፈልገው ቢሆንም፣ ለዲያብሎስ ግን ደግሞ ምን አትበሉ ይላል፣ እድል ፈንታ አትስጡ። ዲያብሎስ የሚባል ነገር አለ በመካከላችን እድል ማግኘት የሌለበት፣ እድል ካልሰጠነው እድል የሌለው ግን ከእኛ እድል የሚጠብቅ አለ። ፈንታ አትስጡት፣ chance አትስጡት ይለናል። አሁንም ቁጥር 28 የሰረቀ ከእንግዲህ ወዲህ አይስረቅ፣ ነገር ግን በዚያ ፈንታ ለጎደለው የሚያካፍለው እንዲኖርለት በገዛ እጆቹ መልካምን እየሰራ ይድከም። Wow! ጌታ ይባረክ። ቁጥር 25 ላይ ውሸትንና እውነትን፣ እዚህ ደግሞ አሁን መስረቅንና ማካፈልን ተቃራኒ ነገሮች ናቸው። ሁለት ነገሮች ናቸው። ከኢየሱስ የተማርነው ምንድን ነው? ኤፌሶን ምዕራፍ 4 ቁጥር 20 ላይ እንደሚናገረው እናንተ ግን ክርስቶስን እንደዚህ አልተማራችሁትም የሚለን ነገር አለ። እንደዚህ አልተማርነው፣ መስረቅ ከክርስቶስ አልተማርንም፣ ማካፈልን ከክርስቶስ ተምረናል፣ ያውም ራስን አሳልፎ መስጠት። ስለዚህ የሰረቀ ይላል ከእንግዲህ ወዲህ አሮጌውን ሰው አስወግዱ ስለሆነ መወገድ ስላለበት የሰረቀ ከእንግዲህ ወዲህ አይስረቅ፣ ነገር ግን በዚያ ፈንታ ለጎደለው የሚያካፍለው እንዲኖርለት በገዛ እጆቹ መልካሙን እየሰራ ይድከም። አቤት ያለው ልዩነት! የሰረቀ አይስረቅ እኮ አይደለም የሚለው፣ no, no።
የስርቆት ተቃራኒ አለመስረቅ ሳይሆን መጽሐፍ የሚለው ለሌላው የሚያካፍለው እንዲኖረው በገዛ እጆቹ እየሰራ ይድከም። ይሄ በአእምሯችሁ መንፈስ እየታደስን no እያልን በዚህ በኩል በዚህ በኩል የምንይዘው የምናስወግደው አለ፣ ደግሞ የምንለብሰው አለ። አሜን። ማካፈል ነው ከክርስቶስ የተማርነው። ነፍስን አሳልፎ ስለሌላው መስጠት ነው ከክርስቶስ የተማርነው። ኢየሱስ ክርስቶስ ጌታ ነው። ሌላውን መርዳት ነው ከክርስቶስ የተማርነው። ስለዚህ እሱን ነው ጠብቀን የምንሄደው። ይቀጥላል። አሁንም እዩ ቁጥር 29 ላይ ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ከአፋችሁ ከቶ አይውጣ ይላል። አቤት ምላስ፣ አቤት አንደበት፣ አቤት አፍ! ስንት ሰው control ማድረግ ይችላል? ክብር ለኢየሱስ ይሁን። ስንት ሰው በሰው አፍ ይጎዳል። በሰው ንግግር፣ በሰው ቋንቋ እንቅልፉን ያጣል፣ ይበሳጫል፣ ይቆጣል፣ ይናደዳል። አለችኝ አለኝ የሚባሉ በአፍ ስለሆነ ሁሉ ነገር የሚገለጠው። እና እናንተ ግን ይላል፣ ክብር ለኢየሱስ ይሁን፣ ለማነጽ የሚጠቅም ማናቸውም በጎ ቃል፣ ክብር ለኢየሱስ ይሁን፣ በጎ ቃል እንጂ ከአፋችሁ ከቶ እኮ ነው የሚለው። ከአፋችሁ ከቶ፣ ክፉ ቃል ከአፋችሁ ከቶ ከቶ አይውጣ፣ ሌላውን የሚጎዳ ከማነጽ በቀር፣ ከሚጠቅም በቀር። ኢየሱስ ክርስቶስ ጌታ ነው። ስድብን፣ ንዴትን፣ ቁጣን፣ ጩኸትን ሁሉ አስወግዳችሁ እንደሚለው በአንደበታችን፣ አንደበት አንደኛውና ዋነኛው ብዙ ባህሪያችንን የሚገለጥበት ቻነል ነው። ያ ቻነል ነው። በቃ ሌሎች ብዙ ነገር ፍቅርም በአንደበት፣ ምህረትም፣ ደግነትም ያው ያለው kindness፣ ርህራሄ በአንደበት በጣም ይገለጣል። በዛው ልክ ደግሞ ቁጣ፣ ንዴት፣ ጥላቻ እንደዚሁ በአንደበት ይገለጣል። እና በአእምሯችን መታደስ አንዱ ምንድነው? አንደበታችንን control ማድረግ። Just idea ስለመጣ ብቻ፣ ስሜቴ ስለተሰማኝ ብቻ ሳይሆን no, no, control ማድረግ አለብኝ። የዋህነት፣ ራስን መግዛት፣ የምናገረው ቃል ይጠቅማል ወይ? ያንጻል ወይ? ወንድሜን ለመልካም ስራ ያነሳሳዋል ወይ? ለፍቅርና ለመልካም ስራ የሚሆነው ብቻ። ኢየሱስ ክርስቶስ ጌታ ነው። ያ ምክንያቱም በአንደበታችን የሚወጣው ቃል ሰዎች ይሰማሉ። አሁን ስለ ልብስ ስናወራ እንዴ ሰውየው አዲስ ፍጥረት ሆኖ ነገር ግን እዚህ ጋር ፍሬን ከሌለው አንደበቱ ጋር ስሜቱን ሁሉ የሚናገር ከሆነ፣ ሰው የሚጎዳ ከሆነ ምን ይባላል? ጌታ ይባረክ። ስለዚህ ሰውየው አዲስ ፍጥረት ቢሆንም የለበሰው አሮጌው ሰው ነው፣ ይታያል። አሮጌው ሰው ከለበሰ አዲሱም ሰው ከለበሰ ይታያል። ስለሚታይ፣ sense ስለሚደረግ፣ አሁንም በዚህ በጆሮአችን ስለምንሰማው፣ በአይናችን ስለምናደምጠው፣ በህይወታችን ከሰዎች feel እና sense ስለምናደርገው ነገር ነው እየተነጋገርን ያለ ነው። መልበስ ላይ መገለጥ ነው፣ የተገለጠ ነው። አሜን። ስለዚህ ከአፋችን ጋር የእግዚአብሔር ቃል ይህንን ይለናል። ከዚህም ጋር በተገናኘ ነው ቁጥር 34፣ ቁጥር 30 ላይ ለቤዛም ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ። በዚህ ጉዳይ ወንድሜንና እህቴን አሳዝናለሁ ከማለት በቀር እግዚአብሔር እኮ ይወዳታል። እግዚአብሔር እኮ ይወደዋል። እግዚአብሔር እኮ ለእሱ እኮ ነው ኢየሱስ ክርስቶስን የላከው። እግዚአብሔር እኮ ለእሷ እኮ ነው ኢየሱስ ክርስቶስን የላከው። ኢየሱስ እኮ የሞተው ለሱ ነው። ኢየሱስ ክርስቶስ እኮ የሞተው ለሷ ነው። ኢየሱስ ክርስቶስ እኮ የሞተው ለእነሱ ነው። ስለዚህ ከእግዚአብሔር መንፈስ ጋር አብረን flow የምናደርግ፣ ከእግዚአብሔር አጀንዳ ጋር አብረን የምንሄድ እንጂ የእግዚአብሔርን አጀንዳና ዓላማ የምናፈርስ የምንቃረን መሆን የለበትም። የእግዚአብሔር መንፈስ ለዚህ ዓላማ ስላለ፣ ስለዚህ ለቤዛም ቀን የታተማችሁበትን ቅዱስን የእግዚአብሔር መንፈስ አታሳዝኑ። ከዚህ ጋር ይሄዳል። ቁጥር 31ም ካየነው መራርነት፣ ንዴት፣ ቁጣም፣ ጩኸትም፣ መሳደብም ሁሉ ከክፋት ሁሉ ጋር ከእናንተ ዘንድ ይወገድ። አሜን። በቁጥር 29 እና በቁጥር 31 መካከል ነው ቁጥር 30 ያለው። ለቤዛም ቀን የታተማችሁበት ቅዱስን የእግዚአብሔር መንፈስ አታሳዝኑ የሚለው ነገር ያለው ከዛ በፊት በጎ ቃል እንጂ ክፉ ቃል ከአፋችሁ ከቶ አይውጣ። ቁጥር 31 ደግሞ መራርነት፣ ንዴት፣ ቁጣ፣ ጩኸት፣ መሳደብ ሁሉ ከክፋት ሁሉ ጋር ከእናንተ ዘንድ ይወገድ በሚለው መካከል ነው ያለው። አሁን አንዳንድ ሰው no እኔ እንደዚህ ነኝ ይላል። በቃ እኔ እንደዚህ ነኝ፣ በቃ እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ የሚለው ምንድነው? በቃ ቁጡ ነኝ፣ ቁጡ ነኝ፣ ንዴታም ነኝ፣ ንዴታም ነኝ፣ በቃ እንደዚህ ነኝ እኔ ኦኦ የሚባል ነገር የለም። ሰው ማንም በክርስቶስ ቢሆን ምንድነው? አዲስ ፍጥረት ነው። ያ ነኝ የምትለው አሮጌው ሰው ስለሆነ መጽሐፍ ቅዱስ ይወገድ ይላል። ያዘው፣ እቀፈው፣ እኔ ነኝ በለው አይልም። ሃሌሉያ። እኛ ለእውነት በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ ነው የተባልነው። እሱን ነው የምንለብሰው። እኛ ኢየሱስ ክርስቶስን ለመምሰል ራስ ወደሚሆን ወደ ክርስቶስ እንደግ ነው የሚለው። ስለዚህ ወደዛ ነው የምናድገው። ነኝ ስወለድ ጀምሮ እንደዚህ ነኝ፣ ቤተሰብ ያውቀኛል፣ ሰፈር መንደር ሁሉ ያውቀኛል፣ በቃ ስሜቴ አፍንጫዬ ላይ ነው ያለው የሚባል ነገር የለም። አስወግዱ፣ አስወግድ። ለትዳር አይጠቅምም፣ ለባል አይጠቅምም። ባል ላይ ያለ ከሆነ ለሚስት አይጠቅምም። ሚስት ላይ ያለ ከሆነ ለባል አይጠቅምም። ወላጅ ላይ ያለ ከሆነ ለልጆች አይጠቅምም። ልጆች ላይ ያለ ከሆነ ለወላጅ አይጠቅምም። ፓስተር ላይ ያለ ከሆነ ለምዕመን አይጠቅምም። ምዕመን ላይ ያለ ከሆነ አብረውት ላሉ ወንድሞች እህቶች፣ ለ church አይጠቅምም። Choir መሪው ላይ ከሆነ ለ choir ኡ አይጠቅምም፣ ለ church አይጠቅምም። እነኚህ ነገሮች ለአገር አይጠቅሙም፣ ለህብረተሰብ አይጠቅሙም። በቃ ምን ይደረግ ነው የሚለው? ይወገድ። ክርስቶስን መምሰል ነው የሚጠቅመው። አሜን ነው ለማነጽ የምንናገረው። ስለዚህ እነኚህ ነገሮች ቁጣ፣ ጩኸት፣ መሳደብ ሁሉ ከክፋት ሁሉ ጋር በቃ የእግዚአብሔርን መንፈስ ደስ የማያሰኙ የሚያሳዝኑ ናቸው። ቁጥር 32 ይልቁኑ ክብር ለኢየሱስ ይሁን፣ እርስ በርሳችሁ ቸሮችና ርኅሩኆች ሁኑ፣ እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ። ይሄ ነው የኛ ስታንዳርድ። ይሄ ነው ከኢየሱስ የተማርነው። እርስ በርሳችሁ ቸሮችና ርኅሩኆች ሁኑ፣ እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ። አዎ ከፍሎ እንደምናየው አሁን እዚህ ጋር dominant እንትኑ ሐሳቡ በትልቁ የያዘው ከንግግር ጋር በተገናኘ ነው። የምንጨካከነው በንግግር ከአፋችን በሚወጣው ቃል፣ አንዳችን ስለ አንዳችን ከጀርባ በሚያወራው፣ አንዳችን ለአንዳችን ፊት ለፊትም የምንነጋገረው ከቋንቋ ጋር በተገናኘ እግዚአብሔር መንፈስ አታሳዝኑት። ከዚህ ከቋንቋ ጋር ስድብ፣ ንዴት፣ ቁጣ፣ ጩኸት፣ መሳደብ ያላቸው ነገሮች በቋንቋ የሚገለጡ ናቸው። ግን እዚህ ደግሞ ቁጥር 32 ላይ መጥቶ እርስ በርሳችሁ ቸሮች፣ በቋንቋም በንግግርም ራሱ እርስ በርሳችሁ ቸሮች ሩህሩሆች ሁኑ። አሜን። እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ። ይህን አይደለም ምዕራፍ 1 2 3 የተመለከትነው። ጌታ ይባረክ። ቁጥር 31 ላይ ነው ያየነው። ምዕራፍ 1 2 3 እግዚአብሔር ላይ ያየነው ነገር በክርስቶስ እግዚአብሔር ኤፌሶን 1 2 3 ያሳየን የተገለጠው እግዚአብሔር operate ያደረገበት nature ኡ ባህሪያቱ ቁጥር 30 ላይ ያለው ንዴት፣ ቁጣ፣ ጩኸት ምናምን ነው። ቁጥር 31 ላይ ያለውን እሱን ያየነው ነው። እሱን አይደለም ያየነው። ያየነው ቸርነት ነው። ያየነው ርኅራሄ ነው። ያየነው ይቅርታ ነው። ስለዚህም ጌታ ይባረክ። እዚህ እኛም አለ እናንተም ደግሞ እንደዚሁ ነው የሚለው፣ እርስ በርሳችሁ ቸሮች ሁኑ፣ እርስ በርሳችሁ ርኅሩኆች ሁኑ፣ እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ። ሃሌሉያ። አያቸው። ለዚህ ነው ኤፌሶን ምዕራፍ 1 2 3 ጊዜ ወስደን በክርስቶስ ያለውን ነገር በትክክል በቃ መጠጣት ያለብን፣ ውስጣችን ማስገባት ያለብን። እሱ ካደረግን ቁጥር 32 ቀላል ነው። ለምን? ርኅራሄ የተቀበለ ሰው ርኅራሄን ይሰጣል። ቸርነትን የተቀበለ ሰው ቸርነትን ይሰጣል። በክርስቶስ የእግዚአብሔርን ይቅርታ የተቀበለ ሰው ይቅርታ መስጠት ይችላል። ለመስጠት ደግሞ ለዚህ አለን። የተቀበልነውን፣ ያልተቀበልነውን አይደለም ሚለን፣ ያልተካፈልነውን አይደለም ሚለን፣ የተቀበልነውንና የተካፈልነውን እሱን ነው የምንሰጠው። ሃሌሉያ። የተማርነውን። አንዳንድ ጊዜ ሰዎች ይቅርታ ጉዳይ ላይ መጥተው ያደረገኝን አታውቅም ወይ ያደረገችኝን አታውቅም፣ በቃ ያዘኝ ልቀቀኝ፣ አትያዘኝ ልቀቀኝ ይላሉ። ምክንያቱም የበደለኝ መበደል ወይ ያደረገችኝ ነገር ቀላል አይደለም። ግን እዚህ ጋር ምን ይላል መሰላችሁ? እግዚአብሔር ደግሞ በክርስቶስ ይቅር እንዳላችሁ። ሰው ግን እሱ ግን ገብቶታል። እንደዚህም ብሎ የሚያወራው ሰው ይሄን ነገር ተረድቷል። በክርስቶስ ኢየሱስ እግዚአብሔር የሰጠውን ይቅርታ የገባው የጠጣ ሰው ማለት ነው። ይቅርታ ላለ ማለት ምንም አይነት excuse የለውም። እንደዚህ አይነት ሰዎች ይቅርታ ለማለት ፈጣኖች ናቸው። ይቅርታ ለማለት ፈጣኖች ናቸው። ክርስቲያኖች ሆነው ግን still የእግዚአብሔርን ይቅርታ ያልተረዱ፣ የእግዚአብሔርን ይቅርታ ውስጥ ያልጠጡ ብዙዎች ናቸው።
ኢየሱስ ክርስቶስ ጌታ ነው። እና ግን እኛ የእግዚአብሔርን ይቅርታ አየን እኮ። ስለ ይቅርታው ምንድን ነው የሚለው? ማን ነው? እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችን አገኘን እኮ ነው የሚለው። Wow ሃሌሉያ! እንደምኑ መጠን? እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችን አገኘን፣ እሱም የኃጢአታችን ስርየት ነው አለ። ስለዚህ የኃጢአትን ስርየት እንደተቀበለ ሰው፣ እግዚአብሔር ምን ያህል ይቅር ብሎኛል ብሎ የተረዳና የገባ ሰው ሌላውን ደግሞ ይቅር ይላል። ይቅር እንላለን። እግዚአብሔር እኮ የሚገርም አምላክ ነው። ውደዱኝ ብቻ እኮ አይደለም እግዚአብሔር፣ ተዋደዱ፣ እርስ በርሳችሁ ቸሮች ሩሩሆች ሁኑ። አንድነታችን የሚወድ፣ ቤተሰብነታችን የሚወድ፣ አንዳችን ለአንዳችን በሚያደርገው መልካም ነገር የሚደሰት የሚከብር፣ አንዳችን ደግሞ በሌላችን በምናደርገው ደግሞ የሚያዝን፣ ለቤዛም ቀን የታተማችሁበትን ቅዱስን የእግዚአብሔር መንፈስ ምን በሉ? አታሳዝኑ። ሃሌሉያ፣ እግዚአብሔር ይመስገን። ወደ ማጠቃለል ልምጣ። Still ምዕራፍ 5 ስንቀጥል ይሄኑ መንፈስ ይዞ ይቀጥላል። ግን የባለፈውና የአሁኑን አንድ ላይ አገናኝተን ስንመለከት አሮጌውን ሰው አስወግዱ፣ ነገር ግን በአእምሯችሁ መንፈስ ታደሱና አዲሱን ሰው ምን በሉ? ልበሱ። የ day to day commitment ኣችን ነው። ክብር ለኢየሱስ ይሁን። በዛ ውስጥ ዛሬ አስወግዱ የተባለው ነገር አለ። አስወግዱ የተባለው ውሸትን፣ አስወግዱ የተባለው ምንድን? ስርቆትን። በዚህ ደግሞ ያዙ ልበሱ ደግሞ የተባለው እውነትን፣ ሌላውን ማካፈል። ለምን? ከክርስቶስ የተማርነው እሱን ስለሆነ። ጌታ ይባረክ። በዚህ ደግሞ አንደበታችሁ በቃ የሚጠቅም ሌላውን የሚያንጽ በጎ ቃል እንጂ ከአፋችሁ ከቶ ክፉ ቃል አይውጣ። ስድብን፣ ይሄ ቁጣ፣ ንዴትን አስወግዱ። በዚህ ግን በኩል ደግሞ እርስ በርሳችሁ ቸሮችና ርኅሩኆች፣ እግዚአብሔር ደግሞ በክርስቶስ ይቅር እንዳላችሁ፣ ሃሌሉያ፣ ይቅር ተባባሉ። ይሄ የሚታይ ነው። ልበሱ የሚታይ ነው። ጌታ ይባረክ። ጌታ እሱ ነው ልቤን የሚያውቀው። No, no፣ የልብ ማወቅ ጉዳይ አይደለም። ልበሱ የሚለው ይታያል፣ ሰዎችም ያያሉ። ሃሌሉያ። እና ልበሱም የተባልነው ሰዎች እንዲያዩት ነው። የተቀበልነው ነገር ውስጣችን ተቀብሮ የሚቀር አይደለም። ጌታ ነው የሚያውቀው፣ ጌታ እኔ ውስጥ ያለውን አይደለም። No, no፣ ሰዎችም ማወቅ አለባቸው፣ ማየት አለባቸው። ኢየሱስ ክርስቶስን ልበሱ ተብለናል። ፍቅርን ልበሱ ተብለናል። አዲሱን ሰው ልበሱ ተብለናል። ኢየሱስ ክርስቶስ ጌታ ነው። Of course የሚቀጥለው ምዕራፍ 5 ስንቀጥል ስለ ፍቅር መልበስን እንመለከታለን። ጌታ ኢየሱስ ይባርካችሁ። እግዚአብሔርን እናመሰግናለን፣ እንጸልያለን። አባታችን ሆይ እናመሰግንሃለን። አባታችን ሆይ እንባርክሃለን። ሃሌሉያ። ከአንተ ዘንድ መልካሙን ነገር ብቻ ስለምንሰማ፣ ቸርነት፣ ርኅራሄ ከአንተ ደግሞ የሰማነውን ያን ደግሞ በሕይወታችን ልንገልጥ ለዚህ ለከበረው ነገር ስለጠራህን አመሰግንሃለሁ። ወንድሞቼና እህቶቼን በሁሉ ስለምትረዳና ስለምታግዝ፣ ዓይኖቻቸው ለዚህ ነገር የተከፈተ ስለሆነ፣ ሕይወታቸውን እየገነባህ ስለሆነ አመሰግንሃለሁ። አዲሱን ሰው ለብሰው፣ ጌታ ኢየሱስ ክርስቶስን ለብሰው እግዚአብሔር አባትና አምላክ ለብዙዎች በረከት ይሆናሉ። ክርስትናቸው የተሰወረ ሳይሆን በሕይወታቸው የተገለጠ ሆኖ ስለሚገለጥም አመሰግንሃለሁ በኢየሱስ ስም። ወዳችኋለሁ። ጌታ ኢየሱስ ይባርካችሁ። ለሌሎች ማካፈሉን share ማድረጉን ሳትረሱ። ወዳችኋለሁ። በሚቀጥለው ሳምንት እንገናኛለን። ብሩካን ናችሁ።